ሰላም ጤና ይስጥልን ክቡራትና ክቡራን የአርመኒ ሚዲያ ቤተሰቦች፣ ጥር 22 2015 ዓ.ም ዕለታዊ ዜና ይዤላችሁ ቀርቤያለሁ። ዜናውን በመምራት ቶማይ መኮንን አብሬያችሁ ቆያለሁ። በቅድሚያም አርዕስተ ዜና። የታሪካዊቷ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕግና ስርዓት እንዲከበር ቅዱስ ፓትርያርኩ መጠየቃቸው ተሰምተዋል። በመቀሌ ከተማ ህወሓት ከባድ ፖለቲካዊ ተቃውሞ እንደገጠመው እየተገለጸ ይገኛል። በሺዎች የሚቆጠሩ የኤርትራና የአማራ ኃይሎች ከትግራይ ውስጥ ይገኛሉ ሲሉ የህወሓት ቃል አቀባይ አቶ ጌታቸው ረዳ መናገራቸው ተዘግቧል። ከውጭ ከእስላማዊው ቡድን ጋር ጦርነት ውስጥ ያለው የሶማሊያ መንግስት አንድ የአልሻባብ ከፍተኛ አመራርን ጨምሮ ከ130 በላይ የቡድኑ ተዋጊዎችን መግደሉን አስታውቋል። የሚሉትና ሌሎችን ዜናዎች ወደ እናንተ እናደርሳለን። አብራችሁን ቆዩ። ወደ ዝርዝር ዜናው መለሳለሁ። የታሪካዊቷ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ሕግና ስርዓት እንዲከበር ቅዱስ ፓትርያርኩ መጠየቃቸው ተሰምተዋል። እሁድ ጥር 14 2015 ዓ.ም በሶስት ሊቃነ ጳጳሳት አማካኝነት በተፈጸመው የሕግ ጥሰት 26 ኤጲስቆጶሳት በመሾማቸው ይህንን ጉዳይ አስመልክቶ ቋሚ ሲኖዶስ በሀገር ውስጥና በውጭ ሀገር ላሉት የቅዱስ ሲኖዶስ አባላት ሊቃነ ጳጳሳት አስቸኳይ ጥሪ አስተላልፈዋል። ጥሪ የተደረገላቸው አባቶችን በቅጽበት ደርሰው ጥር 18 ቀን 2015 ዓ.ም ምልዓተ ጉባኤ አድርገው በቤተ ክርስቲያኒቱ ሕግ መሰረት ከላይ በተጠቀሰው ኢ ሕጋዊ ድርጊት ላይ ውሳኔ ማሳለፋቸው በዚያ ዕለት ጥር 18 ቀን 2015 ዓ.ም በተላለፈው የቅዱስ ሲኖዶስ መግለጫ በሰፊው ተገልጿል። መግለጫውን ያዳመጡ በውስጥም በውጭም ያሉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ካህናትና ምዕመናን ሁሉ ብርቱ ድጋፋቸውን ገልጸዋል። እንዲሁም የዓለም አብያተ ክርስቲያናትና መንፈሳውያን ተቋማት ድጋፋቸውን ከመግለጻቸው በላይ የታሪካዊቷ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አንድነትና ሕብረት ተጠብቆ እንዲኖርም መልካም ምኞታቸውን ገልጸዋል። እኛም ድጋፋቸውንና መልካም ምኞታቸውን ስለገለጹልን የላቀ ምስጋና እናቀርብላቸዋለን። የሃይማኖት ተቋማት የበላይ ጠባቂዎች፣ የክርስትናና የእስልምና መሪዎች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ በደረሰው ድንገተኛ ክስተት ተደናግጠው ተጨንቀውም መጥተው የችግራችን ተካፋይ መሆናቸውን በመንፈሳዊ ስሜት ገልጸውልናልና ምስጋናችን ይድረሳቸው፣ እግዚአብሔርም እያክብራቸው እንላለን። አሁንም በድጋሚ ለመንግስትና ለሰፊው ሕዝባችን የምናስተላልፈው የአደራ መልእክት አለን። እሱም እንደሚከተለው ይቀርባል። አንደኛ፣ የታሪካዊቷ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ሕግና ስርዓት ወይንም ቀኖና እንዲከበርልን። ሁለት፣ ጸጥታ እንዳይደፈርስና የንጹሐን ክርስቲያን ደም እንዳይፈስ ከወዲሁ ብርቱ ጥንቃቄ የተሞላበት ጥበቃ እንዲደረግ በእግዚአብሔር ስም በአጽንኦት እንጠይቃለን ብለዋል። ይህ በእንዲህ እንዳለ ቅዱስ ሲኖዶስ የመፈንቅለ ሲኖዶስ ሙከራ ባደረጉ አካላት ላይ ውሳኔ ካስተላለፈ በኋላ በአባቶች ላይ እየተደረገ ያለው ማዋከብ ሀገር ከሚመራ አካል አይጠበቅም ሲሉ ብፁዕ አቡነ ሄኖክ ተናግረዋል። ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስና የተዋሕዶ ሚዲያ ማዕከል የበላይ ጠባቂ የመፈንቅለ ሲኖዶስ ሙከራ ባደረጉት ስርዓት አልበኞች ላይ ቀኖናዊ እርምት ቅዱስ ሲኖዶስ ካስተላለፈ በኋላ በአባቶች ላይ የማዋከብና የማንገላታት ተግባር እየተስተዋለ መሆኑን በትዕግስትና በማስተዋል እየታዘብን ነው ሲሉም ተደምጠዋል። ድርጊቱም ሀገርን ከሚመራ አካል የማይጠበቅ ሆኖ አግኝተነዋል ሲሉም ኮንነዋል። ብፁዕነታቸው በማህበራዊ ትስስር ገጻቸው ባስተላለፉት መልእክት በጅማ ከተማ ብፁዕ አቡነ እስጢፋኖስ ላይ የተፈጸመው ድርጊት አሳዛኝ ከመሆኑ በላይ የኦርቶዶክሳዊ ተዋሕዶ ቤተ ክርስቲያንን ክብር ያልጠበቀ መሆኑንም አንስተዋል። በሕግ የተደገፈ ሕጋዊ ሰውነት ያላትን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን መብት የሚጋፋና ለሀገር ባለውለታና ለሀገር መንግስት ግንባታ ከፍተኛ አስተዋጽኦ ላደረገች፣ ሙሉ አቅሟን በመጠቀም የኢትዮጵያን ሕልውና ላረጋገጠች ቤተ ክርስቲያን የማይመጥን ተግባርም ነው ብለዋል። ብፁዕ አቡነ እስጢፋኖስ በጅማ አካባቢ ከ20 ዓመታት በላይ በአካባቢ የሚገኙ ኦርቶዶክሳውያንን በማገልገል በዚያ በምትገኘው ቤተ ክርስቲያን በመላው አገልግሎት ረገድ ከፍተኛ ደረጃ ላይ እንድትደርስ የላቀ አስተዋጽኦ ማድረጋቸውን የገለጹት ብፁዕ አቡነ ሄኖክ የክልሉ መንግስት በዞንና በአጠቃላይ በታችኛው መዋቅር ስር የሚገኙ የስራ ኃላፊዎች ላይ ጥብቅ ቁጥጥር እንዲያደርግ አሳስበው በሀገራችን ኢትዮጵያ ቀርቶ በመላው ዓለም የተሰጠንን ሰብአዊ መብት መከልከል በወንጀል የሚያስጠይቅ ጭምር መሆኑን መገንዘብ እንደሚያስፈልግ ግንዛቤ ውስጥ ማስገባትም እንዳለባቸው አሳስበዋል። በመጨረሻም ሕጋዊ ሰውነት ያላት ቅድስት ቤተ ክርስቲያን ውሳኔዋ እንዲከበር እንዲደረግ አሳስበው ብፁዕነታቸው ያንገላቱ ሁሉ በሕግ እንዲጠየቁና የአዲሱን ሕንፃ ቤተ ክርስቲያን ምርቃት መርሃ ግብር ያስተጓጎሉ ሕዝቡን ይቅርታ እንዲጠይቁ ጭምር በአጽንኦት አሳስበዋል።
መንግስት ህገወጥነትን ከመደገፍና የቤተ ክርስቲያን አባቶችን ከማዋከብ እጁን ይሰብስብ ሲል እናት ፓርቲ ማስታወቁ ተሰምተዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለሀገር የዋለችው ውለታ፣ ለኢትዮጵያ አንድነት መጠበቅ የከፈለችው ዋጋ ከፍተኛ እንደሆነም ይታወቃል ይላል መግለጫው። ሆኖም ከሰሞኑ በተፈጠረው ክስተት የቤተ ክርስቲያኗ ቅዱስ ሲኖዶስ ህገወጦች አቋቁመናል ያሉትን ሲኖዶስ ቀኖና ቤተ ክርስቲያን ውጭ የሆነና ህገወጥ ነው በማለት መንግስት ስርዓት የማስከበር ኃላፊነቱን እንዲወጣ ብትጠይቅም በተቃራኒው ህገወጥነትና ህገወጦች የመደገፍ ተግባር ውስጥ እየገባ እየተመለከትን ነው ይላል። ይባስ ብሎ የጅማ የም ኮንታ ሀገረ ስብከት ሊቀ ጳጳስ የሆኑትን አረጋዊ አባት ብፁዕ አቡነ እስጢፋኖስ በጅማ ከተማ ታስረው መዋላቸውን፣ ሌሎች ብፁዓን አባቶችና የሚመለከታቸው የስራ ኃላፊዎች ቤተ ክርስቲያንን ባርከው እንዲመርቁ ወደ ጅማ እንዳይጓዙ መታገዳቸውን፣ በይቅርታ የተመለሱት አባ ጸጋ ዘአዱኛም ባልታወቁ ኃይሎች አዲስ አበባ ከሚገኘው መንበረ ፓትርያርክ ታፍነው መወሰዳቸውና የት እንዳሉ እንደማይታወቅ ቤተ ክርስቲያኗ ከሰጠችው መግለጫ ለመረዳት ተችሏል። ይህም ሳይበቃ ቤተ ክርስቲያኗ በህገ ወጥነት ፍረጃ ያወገዘቻቸውን ግለሰቦች ከለላ ለመስጠቱ መረጃዎች ደርሰውናል። ህግ ያስከብራል ያልነው መንግስት በሃይማኖት ጉዳይ ይህን ያህል ስህተት ውስጥ ይገባል የሚል እምነት ፍጹም አድሮብን አያውቅም ነበር ይላል መግለጫው። ሆኖም እያየን ያለነው አውራውን ምታ መንጋው ይበተናል የሚለውን ለመተግበር ቆርጦ እንደተነሳ፣ ምናልባትም ከህገ ወጥነቱ ጀርባም እጁ ረዥም እንደነበር ጉልህ ማሳያ አድርገን እንወስደዋለን። በእምነት ውስጥ የሚነሳ እሳት በቀላሉ እንደማይጠፋ እየታወቀ በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ እሳቱን አስነስቶ ቤንዚን ማርከፍከፉን ቀጥሎበታል። እውነታው ግን መንፈሳዊውን እርግማን ትተው የሚነሳው ቋያ ቀድሞ የሚለበልበው ራሱን መንግስትን ለመሆኑን ከታሪክ መማር ይጠቅም ነበር። ስለሆነም መንግስት አባቶችን ማዋከቡና ህገወጥነት መደገፉን በአፋጣኝ እንዲያቆምና ህግን ብቻ እንዲያስከብር እናሳስባለን። ሁለተኛ፣ የብልጽግና መንግስት የኢትዮጵያ ኦርቶዶክስ ቤተ ክርስቲያንን በተመለከተ ጥፋት ውስጥ እየተሳተፈ በመሆኑ ህዝብ ይህን እኩይ ድርጊቱን እንዲያስቆመው ጥሪያችን እናስተላልፋለን። ፈጣሪ ሀገራችንና ኢትዮጵያን ህዝቧን ይጠብቅ። በመቀሌ ከተማ ህወሓት ከባድ ፖለቲካዊ ተቃውሞ እንደገጠመው ተሰምቷል። ሰሞኑን የህወሓት አመራሮች በዝግ ስብሰባ እያደረጉ ቢሆንም የክልሉን ተቃዋሚ ፓርቲዎች አሳታፊ ባለመሆኑ ጠንካራ ተቃውሞ እያሰሙ ይገኛሉ። ህወሓት ካሁን በፊት እንዳደረገው በተወሰኑ ሰዎች ብቻ ህዝቡን ለመምራት አሁንም ፍላጎት እያሳየ ቢሆንም ከባድ ተቃውሞ ግን እየተሰማበት ይገኛል። ይህን ተከትሎ መቀሌ ከተማ በተቃዋሚ ፓርቲዎች አስተባባሪነት ሰልፍ ለማድረግ ተጠርቶ የነበረ ቢሆንም ህወሓት ባሰማራቸው በርካታ የጸጥታ ኃይሎች የተነሳ ሰልፉ ሳይደረግ መቅረቱ ተሰምቷል። የተወሰኑ ሰዎች የጸጥታ ኃይሎችን በመቋቋም ሰልፍ ለማድረግ ቢሞክሩም ሳይሳካ መቅረቱን ነው ምንጮች ከመቀሌ እየዘገቡት። በሺዎች የሚቆጠሩ የኤርትራና የአማራ ኃይሎች ትግራይ ውስጥ ይገኛሉ ሲሉ የህወሓት ቃል አቀባይ አቶ ጌታቸው ረዳ መናገራቸው ተሰምተዋል። በሰሜን ኢትዮጵያ ውስጥ ጉልህ ሚና የነበራቸው የኤርትራ ወታደሮች ከትግራይ ክልል መውጣትን በተመለከተ እስካሁን እርስ በርሱ የሚቃረን መረጃ እየወጣ ነው። የኢትዮጵያ መከላከያ ሰራዊት ከፍተኛ መኮንን ባለፈው አርብ ጥር 19 2015 ዓ.ም በትግራይ ውስጥ ከፌዴራሉ ጦር ውጭ ሌላ ኃይል የለም ያሉ ሲሆን፣ አንዲት የአሜሪካ ከፍተኛ ዲፕሎማት ግን የኤርትራ ሰራዊት አሁንም ትግራይ ውስጥ ይገኛል ሲሉ ተናግረዋል። ፌዴራል መከላከያ ሰራዊት የውጭ ግንኙነትና ወታደራዊ ትብብር ዋና ዳይሬክተር የሆኑት ሜጀር ጄኔራል ተሾመ ገመቹ ለተለያዩ ሀገራት ወታደራዊ አታሺዎች፣ ለአፍሪካ ህብረትና ለዓለም አቀፍ ድርጅቶች ተወካዮች በትግራይ ውስጥ የሚንቀሳቀሰው የአገሪቱ ሰራዊት ነው ብለዋል። በትግራይ ክልል ከኢፌዴሪ መከላከያ ሰራዊት ውጭ በግዳጅ ላይ ያለ ሌላ የጸጥታ ኃይል የለም በማለት ከፍተኛ መኮንኑ መግለጻቸው የአገር ውስጥ መገናኛ ብዙኃንም ዘግበውት ነበር። ነገር ግን በተባበሩት መንግስታት የአሜሪካ አምባሳደር የሆኑት ሊንዳ ቶማስ ግሪንፊልድ የኤርትራ ወታደሮች ምንም እንኳ ወደ ድንበር አካባቢ ቢንቀሳቀሱም አሁንም በኢትዮጵያ ግዛት ውስጥ እንደሚገኙ መናገራቸውን ሮይተርስ የዜና ወኪል እሁድ ጥር 21 ቀን 2015 ዓ.ም መዘገቡ ተነግሯል። አምባሳደሯ በጎረቤት ኬንያ እያደረጉት ባለው ጉብኝት ወቅት ናይሮቢ ውስጥ ለጋዜጠኞች በሰጡት መግለጫ ኤርትራውያን በተመለከተ ወደ ድንበር አካባቢ እንደተንቀሳቀሱ ተረድተናል፣ ለቀው እንዲወጡ ተጠይቀዋል ሲሉ ተናግረዋል። ነገር ግን ሊንዳ ቶማስ ግሪንፊልድ የኤርትራ ወታደሮችን በተመለከተ ምንም አይነት ማስረጃም ሆነ ምንጭ አልጠቀሱም። የኤርትራው የማስታወቂያ ሚኒስትር የማነ ገብረ መስቀልም ከሮይተርስ ስለ ጉዳዩ ተጠይቀው መልስ መስጠት አልቻሉም። የኢትዮጵያ የመከላከያ ሰራዊት ከፍተኛ መኮንን የሆኑት ሜጀር ጀነራል ተሾመ ገመቹ የተናገሩትን በተመለከተም የህወሓት ከፍተኛ ባለስልጣን የሆኑት አቶ ጌታቸው ረዳ በትዊተር ላይ የሚቃረን ምላሽ አስፍረዋል። አቶ ጌታቸው ከፌዴራል ሰራዊት ውጭ የሆኑ ኃይሎች መውጣትን በተመለከተ ምልክቶች እንዳሉ ጠቅሰው ነገር ግን በሺዎች የሚቆጠሩ የኤርትራና የአማራ ኃይሎች ትግራይ ውስጥ ይገኛሉ ብለዋል። ጨምረውም ከኃይሎቹ መውጣት ጋር በተያያዘ በርካታ ስራዎች እንዳሉ ጠቅሰው በስምምነቱ መሰረት የአፍሪካ ህብረት የትግበራ ተቆጣጣሪ ቡድን ማረጋገጥ ይጠበቅበታል ብለዋል። ዜናዎቻችን እንደቀጠሉ ናቸው። ክቡራትና ክቡራን፣ በዘንድሮ በጀት ዓመት የኢትዮጵያ ኢኮኖሚ 7.5% ያድጋል ተብሎ እንደሚጠበቅ ተገልጿል። በዘንድሮ በጀት ዓመት የኢትዮጵያ ኢኮኖሚ 7.5% እድገት የሚመዘገብበት መሆኑን የበጀት ዓመቱ የመጀመሪያ 6 ወራት የማክሮ ኢኮኖሚ አፈጻጸም እንደሚያመለክት ጠቁሟል። የበጀት ዓመቱ የመጀመሪያ 6 ወራት አፈጻጸም ግምገማ ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበትም ተካሂዷል። በመድረኩም የበጀት ዓመቱ የ6 ወራት ዋና ዋና የማክሮ ኢኮኖሚ ዘርፎች አፈጻጸም ሪፖርት ቀርቦ ውይይት የተካሄደበት ሲሆን ሪፖርቱን ያቀረቡት የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ በ2014 በጀት ዓመት የኢትዮጵያ ኢኮኖሚ 6.4% እድገት ማስመዝገቡንም አስታውሰዋል። በዘንድሮ በጀት ዓመት ደግሞ 7.5% እድገት የሚመዘገብበት መሆኑን የ6 ወራት አፈጻጸሙን መነሻ በማድረግ አብራርተዋል። በበጀት ዓመቱ 6 ወራት በዋና ዋና የማክሮ ኢኮኖሚ አመላካቾች የተመዘገቡት ውጤቶች ደግሞ ይመዘገባል ተብሎ ለተቀመጠው እድገት እውን መሆን አመላካች ስለመሆናቸውም አስረድተዋል። የግብርናው ዘርፍ እድገቱን በማስቀጠል ረገድ በግንባር ቀደምትነት የሚጠቀስ ሴክተር መሆኑን የገለጹት ሚኒስትሯ ዘርፉ ባለፉት 6 ወራት የ6.7% እድገት አስመዝግቧልም ብለዋል። የግብርና ዘርፍ የውጭ ንግድን በመደገፍ ለኢትዮጵያ ማክሮ ኢኮኖሚ እድገት ከፍተኛ ሚና እያበረከተ መሆኑንም ገልጸዋል። ባለፉት 2 ዓመታት በውስጣዊ ችግሮችና ውጫዊ ጫናዎች ከፍተኛ ፈተና ገጥሞት የነበረው የኢትዮጵያ የኢንዱስትሪ ዘርፍም ዘንድሮ የተሻለ አፈጻጸም ማስመዝገቡን በመግለጽ ዘርፉ ባለፉት 6 ወራት በርካታ ፈተናዎችን ተቋቁሞ የ8.2% እድገት ማስመዝገቡንም ገልጸዋል። ከታክስና ታክስ ካልሆኑ ምንጮች የሚገኘው የአገር ውስጥ ገቢም ከፍተኛ አፈጻጸም ካስመዘገቡት መካከል እንደሚጠቀስም ገልጸዋል። በ6 ወራት ከታክስና ታክስ ካልሆኑ ምንጮች 222 ቢሊዮን ብር የአገር ውስጥ ገቢ መገኘቱን ጠቁመው ይህም ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ28.9% እድገት እንዳለውም ተናግረዋል። የውጭ ንግድ አፈጻጸም መጠነኛ ቅናሽ ቢያሳይም ከዘርፉ 1.8 ቢሊዮን ዶላር ገቢ መገኘቱንና አፈጻጸሙ ከእቅዱ ጋር ሲነጻጸር 77% መሆኑን ዶክተር ፍጹም አብራርተዋል። በዓለም ገበያ ያለው የምርቶች ዋጋ ተገማች አለመሆን፣ የህገወጥ ንግድና ኮንትሮባንድ መስፋፋት፣ በንግድ ሰንሰለቱ ያሉ ማነቆዎችና ሌሎች ተያያዥ ችግሮች የውጭ ንግድ ዘርፍ ፈተናዎች መሆናቸውንም አስረድተዋል። በበጀት ዓመቱ አጋማሽ 1.9 ቢሊዮን ዶላር የሚያወጣ የውጭ ቀጥታ ኢንቨስትመንት መሳብ መቻሉን ጠቅሰው ይህም በተለይ የኢንዱስትሪ ዘርፉን በማነቃቃት ረገድ ከፍተኛ ሚና ያበረክታልም ብለዋል። በበጀት ዓመቱ የመጀመሪያ 6 ወራት በሀገር አቀፍ ደረጃ በአጠቃላይ 1.5 ሚሊዮን ለሚሆኑ ዜጎች የስራ ዕድል መፍጠሩንም ጨምረው መግለጻቸውን ኢዜአ ዘግቧል። የኤክሳይዝ ታክስ ረቂቅ አዋጅ ፓርላማው ያጸደቀውን አዋጅ የሚጥሱ ድንጋጌዎችን በማካተቱ እንዳይጸድቅ ተጠየቀ። ሰሞኑን ለሕዝብ ተወካዮች ምክር ቤት የቀረበው የኤክሳይዝ ታክስ ማሻሻያ ረቂቅ አዋጅ የማህበረሰብን ጤና ለመጠበቅ ተብሎ ምክር ቤቱ ያጸደቀውን የምግብና መድኃኒት አስተዳደር አዋጅ የሚጥስ በመሆኑ ማሻሻያ ሳይደረግበት እንዳይጸድቅ ተጠይቋል። ቅሬታ አዘል ጥያቄውን በግልጽ ወጥቶ ያቀረበው የኢትዮጵያ ምግብና መድኃኒት አስተዳደር ባለስልጣን ቢሆንም የጤና ሚኒስቴርን ጨምሮ በማህበረሰብ ጤና ላይ የሚሰሩ መንግስታዊ ያልሆኑ ተቋማትም ረቂቁ የኤክሳይዝ ታክስ ማሻሻያ አዋጅ አሁን ያለውን ይዘት እንደያዘ እንዳይጸድቅ እየተንቀሳቀሱ ነው ተብሏል። ለተቋማቱ ቅሬታ ምክንያት የሆነው ከ4 ዓመት በፊት በሕዝብ ተወካዮች ምክር ቤት የጸደቀው የምግብና መድኃኒት አስተዳደር አዋጅ ቁጥር 1112 ላይ የተቀመጡ ድንጋጌዎችን የሚሽር ሆኖ በመገኘቱም ነው። የማህበረሰብን ጤና ለመጠበቅ ሲባል በጸደቀው አዋጅ ቁጥር 1112 ላይ የትንባሆ ምርት ጥብቅ ቁጥጥር እንዲደረግበት የተደነገገ ከመሆኑ ባሻገር እንደ ሺሻና ኤሌክትሮኒክስ ሲጋራ ወደ ኢትዮጵያ እንዳይገባ ክልከላም ተጥሏል ሲሉ የኢትዮጵያ የምግብና መድኃኒት አስተዳደር ባለስልጣን ዋና ዳይሬክተር ወይዘሮ ሄራን ገርባ ለሪፖርተር መግለጻቸው ተሰምቷል። ለካንሰርና ለሌሎች ተላላፊ በሽታዎች የሚጋለጠው ትንባሆ አጫሾች ቁጥር ለመቀነስና ምርትና ስርጭትን ለመቆጣጠር በመንግስት የተረቀቀውን ጥብቅ አዋጅ የሕዝብ ተወካዮች ምክር ቤት ተቀብሎ በማጽደቁ ከዓለም የጤና ድርጅት ሽልማትና እውቅና ለምክር ቤቱ መስጠቱን ያስታወሱት ዳይሬክተሯ የሚኒስትሮች ምክር ቤት እንዴት ማለፍ እንደቻለ ለማወቅ የቸገራቸው የኤክሳይዝ ታክስ ማሻሻያ ረቂቅ አዋጅ መቅረቡንም ገልጸዋል።
በጸጥታ ችግር ሳቢያ ከተለያዩ አካባቢዎች ተፈናቅለው አማራ ክልል የገቡ ዜጎች ቁጥር 800 ሺህ መድረሱ ተሰምቷል። በቤኒሻንጉል ጉሙዝ ክልል 112 ሺህ ተማሪዎች ከትምህርት ገበታ ውጭ ናቸውም ተብሏል። በተለያዩ የአገሪቱ ክፍሎች በሚከሰቱ የጸጥታ ችግሮች ምክንያት ወደ አማራ ክልል የገቡ ዜጎች ቁጥር 800 ሺህ መድረሱን የአማራ ክልል አደጋ መከላከልና የምግብ ዋስትና ኮሚሽን አስታውቋል። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰማኮ ለተፈናቃዮች ሰብአዊ መብትን መሰረት ያደረገ ዘላቂ መፍትሄ ስለሚሰጥበት ሁኔታ የተባበሩት መንግስታት ድርጅት፣ የእርዳታ ድርጅቶች፣ የፌዴራልና የክልል መንግስታት ተወካዮች እንዲሁም ሌሎች ተሳታፊዎች በተገኙበት ጥር 18 ቀን 2015 የውይይት መድረክ አዘጋጅቶም ነበር። በውይይቱ በአማራ ክልል በጎርፍ፣ በአንበጣ መንጋ፣ በሶስት ዙሮች በተካሄደው የሰሜን ኢትዮጵያ ጦርነትና ሌሎች ግጭቶች ሳቢያ የተፈናቀሉ ዜጎች ቁጥር 2.3 ሚሊዮን ያህል መድረሳቸውና የተወሰኑት የሰላሙ ሁኔታ ሲስተካከል ወደ ቀያቸው መመለሳቸውን የአማራ ክልል አደጋ መከላከልና የምግብ ዋስትና ምክትል ኮሚሽነር ወይዘሮ ታገኝ አድመ አስረድተዋል። ባለፈው አንድ ወር ውስጥ ብቻ ከኦሮሚያ ክልል ምዕራብና ምስራቅ ወለጋ 22 ሺህ ያህል ዜጎች ተፈናቅለው አማራ ክልል መግባታቸውን የገለጹት ወይዘሮ ታገኝ በተባበሩት መንግስታት ድርጅትና በሌሎች ተቋማት እርዳታ እየቀረበ መሆኑንና የሚቀርበው ግን በ2ና በ3 ወራት አንድ ጊዜ 15 ኪሎ ግራም እህል ብቻ መሆኑንም ተናግረዋል። በሌላ በኩል በሰሜን ኢትዮጵያ ጦርነቱ ምክንያት ከቤት ሳይወጣ ምንም አይነት ምርት አምርቶ ያልሰበሰበ እርዳታ ጠባቂ ሕዝብ ቁጥር 6.1 ሚሊዮን መድረሱን፣ በተጨማሪም ከተፈናቀሉት ውስጥ 80 ሺህ ያህሉ በ37 መጠለያ ካምፖች እንዲሁም 650 ሺህ የሚሆኑ ደግሞ በማህበረሰብ ውስጥ ተጠልለው እንደሚገኙ አስረድተዋል። በመጨረሻም ከእስላማዊው ቡድን ጋር ጦርነት ውስጥ ያለው የሶማሊያ መንግስት አንድ የአልሸባብ ከፍተኛ አመራርን ጨምሮ ከ130 በላይ የቡድኑ ተዋጊዎችን መግደሉን አስታውቋል። የሶማሊያ መንግስት እንዳለው በአልሸባብ ታጣቂዎች ላይ ይህ ጉዳት የደረሰው አሜሪካን ጨምሮ ከዓለም አቀፍ አጋሮች ጋር ባካሄዱት ወታደራዊ ዘመቻ አማካኝነት ነው ብለዋል። በሶማሊያ ውስጥ ብዙ እንቅስቃሴ ከማያደርገው ከአይኤስ ቡድን ጋር ወዳጅ የሆነው አልሸባብ የመንግስት ኃይሎች በሚመሩት ዘመቻ አማካኝነት ባለፉት 6 ወራት በቁጥጥር ስር ከነበሩ የአገሪቱ ግዛቶችም ተባረዋል። ከገለልተኛ ወገን ለማረጋገጥ አዳጋች ቢሆንም አሁን ደግሞ የሶማሊያ መንግስት በወሰደው እርምጃ ከቡድኑ ከፍተኛ አመራሮች መካከል አንዱና ሌሎች በርካታ ተዋጊዎች መገደላቸው ተሰምቷል። የአልሻባብ በርካታ ተዋጊዎችና ከፍተኛ አመራሩ መገደላቸውን ይፋ ያደረገው የሶማሊያ ማስታወቂያ ሚኒስቴር እንዳለው ዘመቻው የተካሄደው ከአገሪቱ ዓለም አቀፍ አጋር ኃይሎች ጋር በመቀናጀት ነው በማለት መግለጫውን ሰጥቷል። ክቡራትና ክቡራን የአርመኒ ሚዲያ ቤተሰቦች፣ ለዛሬ ያዘጋጀንላችሁ ዜና እዚህ ላይ ያበቃል። ዜናውን በመምራት እኔ ቶማይ መኮንን አብሬያችሁ ነበርኩ። ከቀሪ ፕሮግራሞቻችን ጋር አብራችሁን ቆዩ። Subscribe፣ share፣ comment በማድረግ ቤተሰብ እንድትሆኑ እንጋብዛችኋለን። ሰላም።